በጣም አመሰግናለሁ። ተመልካቾቻችን እንደምን አላችሁ? እንኳን አደረሳችሁ እንላለን። ለመላው የክርስትና ሃይማኖት ተከታዮች ለጌታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እያልን፣ በተጨማሪ ደግሞ ዛሬ የፋና ብሮድካስቲንግ ኮርፖሬት የምስረታ 25ኛ ዓመት በዓላችንን እንዲሁ እናከብራለን። ከበዓል ጋር ተያይዞ እንዲሁም ከፋና ጋር ተያይዞ ቁርኝት ያለው ቤተሰብ የሆነን ቤት ውስጥ ተገኝተናል። በዓልን ከእናንተ ጋር ልናከብር ነው። ደስ የሚል ቆንጆ ቆይታን ትቆያላችሁና አብራችሁ እንድትሆኑ ነው የምጋብዛችሁ። መልካም በዓል እንዲሆን በድጋሚ እመኛለሁ። የት ተገኘን፣ ማን ጋር እንደተገኘን እስኪ ላሳያችሁ። ንጹዬ እንኳን አደረሰሽ።
እንኳን አብሮ አደረሰን። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሰን። ለመላው የሬዲዮ ፋና ከድሮ ጀምሮ ለምንተዋወቅ፣ አሁን ደግሞ አዲስም የገቡ ለሁሉም እንኳን ለ25ኛው ዓመት የፋና በዓል አደረሳችሁ ላለሁኝ እንኳን አደረሰን።
ፋና ምክንያት አለው ዛሬ አንቺ ቤት ለመገኘቱ። ስለ በዓልም ስለ ፋናም ስለ ንጹዬም በስፋት እናወራለን። ከዛ በፊት ግን ቤተሰብሽን አስተዋውቂን እስኪ። እዚህ ውስጥ የተገኙት እነማን ናቸው?
ያው እሳቸው ባለቤቴ ናቸው።
እሳቸው
አቶ በላይ መኩሪያ።
ጥሩ።
እሷ ሁለተኛ ልጄ ናት። ከዛ ከበላይ ቀጥሎ ደግሞ እናቴም እህቴም፣ እህቴ ናት፣ ግን በቃ እናቴ ናት። ዘለቃ ኃይሌ ትባላለች። ከሷ ቀጥሎ ያለችው ሁለተኛ ልጇ ናት የዘለቃ። እዛ ጋር ደግሞ የሺ እህቴ ናት። የያዘቻት የልጇን ልጅ ነው። ከዛ ቀጥሎ ያለሽው አንቺ ነሽ። ከዛ ደግሞ ያቺ ትንሽ አልማዝ፣ አልማዝ እንግዲህ መባል ስላለበት የወንድም ሚስት ናት።
እሺ።
ግን እህታችን ናት። ከእህት በላይ ናት። እናት ናት፣ ጓደኛ ናት፣ እህት ናት። ለኔ በጣም ብዙ ነገር ናት። በተለይ ለኔ ግን ለሁላችንም።
ቁልልጭ አስመሰልሽው።
በእውነት በእውነት።
አስተዋውቂኝ ነው ያልኩት እንጂ አስቀኒኝ አላልኩም።
ያለውን ነዋ። አልማዝ የያዘቻት የኔ የመጀመሪያ ልጅ ናት። ከዛ ቀጥሎ አብላካት በላይ።
ማን ትባላለች? አብላካት።
አብላካት በላይ ትባላለች። አዎ። ከዛ ቀጥሎ ያለው ኤርሚያስ ኃይሌ የኔ፣ እኔ የመጨረሻ ነኝ። ከኔ ከፍ ብሎ ታላቅ ወንድሜ ማለት ነው።
ታላቅ ወንድም።
አልማዝ የእሱ የታላቅ ታላቅ ባለቤት ናት።
በዓል በምን ድባብ እያከበራችሁ ነው? በዓል ምን ይመስላል?
እኛ ቤት በዓል በጣም አንዳንዴ ከበዓል ያልፍና የቤተሰብ ማህበር ሙሉ ይመስላል። ሁሌ ጠዋት የተወሰነ የራሳችንን እናደርግና እናትና አባት ያው ትንሽ ሸምገል ስላሉ መምጣት ስለማይችሉ ነው። እናትና አባቶቻችን ጋር ተሰብስበን እናከብራለን። ከዛ ቀጥለን የበላይ እናት ቤት ሄደን እናከብራለን። ከዛ እህታችን ቤት፣ በቃ እንዲህ ስንዞር ሳምንቱን ሙሉ በዓል ነው። ከዛ እኔ ቤት፣ ከዛ አልማዝ ቤት፣ ኤርሚያስ ቤት ምናምን እንደዚህ ነው የምናከብረው።
ንጹዬ፣ ከበዓሎች የትኛው በዓል በጣም ትወጂዋለሽ?
ፋሲካን።
ምክንያት?
በቃ ጌታ ስለ እኔ ብሎ የተቀበለውን መከራ ያሳየኛል፣ ስቃዩን ያሳየኛል፣ ስለ እኔ ደሙን ማፍሰሱን፣ በደሙ እኔ መፈወሴን ያሳየኛል እና ፋሲካን በጣም በጣም ልዩ ትኩረት አለኝ ለፋሲካ።
እስኪ ለእሳቸው እሳቸው ብለሻልና ስጪልኝ።
እሳቸው የተከበሩ።
ስለ ንጹህ፣ ስለዚህ ቤት፣ ስላንተ፣ ስለዚህ ቤት ስል ስላንተ ቤት እስኪ ንገረኝ።
እሺ፣ በቅድሚያ በላይ መኩሪያ እባላለሁ። የንጹህ ባለቤት ነኝ። ለመላው ክርስትና ሃይማኖት ተከታዮች መልካም በዓል እንዲሆንላቸው እመኛለሁ። ከነ ቤተሰቦቼ ሁሉንም፣ የንጹህ ቤተሰቦች፣ የኔም ቤተሰቦች፣ ሁሉም ቤተሰቦቻችን ናቸው። ጥሩ ግንኙነት ነው ያለን። በጥሩ ፍቅር ነው የምንኖረው። በጣም ደስተኛ ነኝ።
በጣም ደስ ይላል። ንጹህን በምን እንዳወካት፣ እንዴት እንዳወካትና ስለ ጋብቻችሁ እስኪ ንገረኝ።
Okay። ንጹህን ያወቅኳት ኮሌጅ ስማር ነው። በጣም ረጅም ዓመት ነው። እድሜውን እንዳትጠይቂኝ።
አይ ልወቀው እንጂ ከተባለ አይቀር እናውራው እንጂ።
አዎ፣ አይ almost፣ አይ ፋና እኩል እንኳን አይሆንም። ወደ ትንሽ ይበልጣል። ወደ ጠቅላላ በጓደኝነትም ምናምንም ቆይተን ከተሳሳትኩ ንጹህ ታረመኛለች። ወደ 18 ዓመት አካባቢ ይመስለኛል።
ደስ ሲል ብዙ ነው።
አብረን ያደግነው ማለት ይቻላል። ተሳስቻለሁ?
አዎ እንግዲህ 11 ዓመት በጓደኝነት ሆኖ ሲደመር 9 ዓመት almost 20 ሊሞላ ነው። 5 ዓመት ነው ፋና የሚበልጠው።
2 ዓመት ነው የተሳሳትኩት፣ ይቅርታ ይደረግልኝ እላለሁ።
እሺ ሙያዎቿ
ዝርዝሩ ብዙ ነው። ሙያዎቿ almost ከንጹህ ሙያ ጋር እኔም አብሬ አድጌያለሁ። እያንዳንዱን የስራውንም ባህሪ ሁሉን ነገር ተማሪዎች ሆነን ሁሉ አውቀዋለሁ። ጓደኛም ሆነን ሁሉ እንዴት እንደሚሰራ ምን ያህል ሰዓት ራሱ እንኳን ሊወስድባት እንደሚችል ገምታለሁ። ለእያንዳንዱ ስራ ማለት ነው። ያው መቼም እንትን ባልልም እኔ የዛ ሙያ ውስጥ ባልኖርም እንዴት ሆና እንደምትሰራ የሆነ ሰዓት ምን ያህል ጊዜ እንደሚወስድባት እገምታለሁ። አውቀዋለሁ ስራውን በአብዛኛው ማለት ይቻላል። እኔ ባልሰራውም ማለት ነው።
የምትረዳው አለ?
Of course በደንብ ነው የምረዳት።
አይ ያለች ያለች ይመስለኛል። መልሺ ንጹዬ መልሺ፣ ተቃውሞ ካለ መልሺ።
ይህንን ከሱ እኔ በመልስ ይሻላል። የማይረዳኝ ቢሆን እምልሽ አሁን ያለሁበት ደረጃ ላይ ምንም ጥርጥር የለውም መድረስ አልችልም። በጣም ይረዳል። በተወሰነ መልኩ ያው በብዛት ሬዲዮ ምናምን ያኔ ብዙም ያን ያህል እንትን ቀረጻዎች ባይኖሩኝም ሬዲዮ ነው ብዙም እንትን አይልም። የፊልም የቲቪ ምናምን ሲሆን ግን ያስመሽሻል። ሁሉን ነገር ተረድቶ መስራት እንዳለብኝ አምኖ እንደውም በተቻለ አግዞኝ አንዳንዴ እንደውም script ሲይዝ ሁሉ እንደ ዳይሬክተርም አንብቦ ይሄ ቢሆን አሪፍ ነው፣ እንደዚህ ቢሆን አሪፍ ነው ምናምን የሚለውን አስተያየት ሰጥቶኝ ነው የምሰራውና በጣም ደስተኛ ሆኜ ምንም ተጽዕኖ ሳይኖርብኝ ባመሽ ሌሊት ቢሆን ምንም ሳልጨናነቅ ነው የምሰራው እና ምንም ጥርጥር የለውም ሙያዬን በጣም እጅግ በጣም በጣም።
በጣም ደስ ይላል። እንግዲህ በዓል ነውና ከገና ጎን ለጎን ደግሞ የፋና 25ኛ ዓመት በዓል ነው። ለሁለቱም የቀረበ ሰው ብለናልና ፋናና ንጹህ ምንና ምን ናቸው? እንዴት ተዋወቁ?
ቤተሰብ ቤተሰብ በይው። ፋናኔ እንደ እንግዲህ 25 ዓመት ከሆነው በጀመረ በተወሰነ ቢያንስ በ90 በ91 እኔ መስራት ጀምሬያለሁ ሬዲዮ ማለት ነው። እድሉን የሰጠኝ ሚዲያ ፋና ነው። ከትምህርት ቤት ወጣሁ። ከትምህርት ቤት ከወጣሁ በኋላ ፋና ሄጄ ያው ድምጽ audition ይወሰድ ነበር ምናምን እንደሱ ወሰድኩኝ፣ ፈቀዱልኝ። ከዛ በኋላ የነበረው ነገር የሚገርምሽ እኔ የራሴ ሁሉ ይመስለኝ ነበር ፋና በእውነት የራሴ አሁን ራሱ ምን feel አደርጋለሁ መሰለሽ፣ ያመኛል እንዴ ይላለሁኝ።
ነው እኮ ደግሞ።
ሌላ ሰው ድራማ ሲሰራ ሳይ እንዴ እኔስ እኔ ሳልኖርበት ሁሉ ምናምን እላለሁ። ሬዲዮም ሲሆን እንደዛ እላለሁኝ። እና ያ የሰጠኝ ነገር ነው። አሳድጎኛል፣ አስተምሮኛል። ብዙ እድሎችን ያገኘሁት ፊልም መስራት ከፋና ነው የጀመርኩት። ፋና ሬዲዮ ስንሰራ በምናቡ ከበደ ሬዲዮ እዛ ተገናኝተን ደራሲ ነው በምናቡ ተዋናይም ነው። እዛ አግኝቶኝ ነው የመጀመሪያ ፊልሜን እንድሰራ ያገዘኝ። ብዙ ነገሮችን አግዞኛል፣ ረድቶኛል። ሙያውን እዛ ነው ያዳበርኩት። እኔ ሌላ የሬዲዮ ሚዲያ አላቅም።
ከዛስ ወደ ተከታታይ ቴሌቪዥን ድራማዎች ስትገቢ ማን ይዞሽ ገባ? እንዴት ገባሽ?
በቃ ፋና እንግዲህ እንዳልኩሽ በምናቡ ፊልም ነው። በምናቡን እዛ አገኘሁት። ወደ ብራ ሚል ፊልም ሰራሁኝ። ያንን ፊልም ካዩ በኋላ ያሁን አሁን እንግዲህ ዘሩ ነው ጥላሁን ጉግሳ የተወሰነ ማስታወቂያ አሰራኝ። አለምነህ ዋሴም የዛን ሰሞን ፋናም ነበረ ማስታወቂያ ይሰራል። አለምነህ ዋሴም ማስታወቂያ ያሰራኝ ነበረ። እያልኩኝ እያልኩኝ ማስታወቂያን እያዩ ሲሄዱ እነ ጥላሁንና አለልኝ ስንቅ የሚል ፕሮግራም ነበራቸው። እሱ ላይ መሳተፍ ጀመርኩ። በምኔ ቀጥል በምናቡም እንደዛው የሆነ እንደዚህ ነበረው ረዘም ያለ ተከታታይ ቴሌቪዥን ድራማ እዛ ላይ ካስታረገኝ እንደዛ እንደዛ እያልኩኝ ሄድኩኝ ማለት ነው።
አሁን ቤቶች ላይ ያለችውስ ንጹህ ደህና ናት?
ንጹህ ናት ሻሼ።
ሻሼ ያው ንጹህ አስተካኪ። ሻሼ ደህና ናት?
ሻሼ በጣም ደህና ናት። እንግዲህ ከብዙ እንትን በኋላ የመጣች አብዛኛው ሰው በሬዲዮ ነው የሚያቀኝ። በሬዲዮ በፋና ፋና ላይ በብዛት የሚያቀኝ። ብዙ ሰርቻለሁ። የቲቪ አሁን እንዳልኩሽ አጫጭር ስንቅ ላይ ብዙ ሰርቻለሁ። ግን ከህዝብ ጋር ከኢትዮጵያ ህዝብ ጋር በደንብ ያገናኘኝ ከ audience ጋር ያገናኘችኝ ሻሼ ናት።
እስኪ ሻሼን አምጫት እዚህ ቤት።
እውነትሽን ነው።
እባክሽ።
እኔ የምልሽ አሁን ተይ፣ እዚህ ምን ልትሰሪ ነው የመጣሽ አንቺ?
መልስ።
ጋሽ እያላዩት ጉድ ይሄን ዳቦ ደግሞ ደፍተሻል። አብዬ ተናገር እንጂ።
አብዬ እስኪ ሻሼ ንጹህ ሻሼ ሆና ስታያት እስኪ የሚሰማህን እና ስላላት ስለ ሻሼነት ንገር።
ንጹህ ማለት እኔ ማለት የሚሰማ ማለት እንዴት ነው? አንዳንድ ጊዜ የራሴ ሰው ሲሆን እንዴት ነው feel እንዳያደርግ ጥሩ ነገርም ካልሆነ፣ እኔ ባለሙያ አይደለሁም የዛ የ art ኡ ማለት ነው። ግን እንደ ልቤ ነው የምናገረው። ባለማወቅም ሊሆን ይችላል የምናገረው። ግን በቃ በጣም የገባልኝ ስራ ቤቶች ነው። በጣም ደስተኛ ነኝ። ከህፃናቶቹ ጋር ጠብቄ ነው የማየው። በጣም እዝናናበታለሁ። እንዲያውም ለልጆቼ ራሱ አውርጄ ሁሉ አመጣለሁ እና በጣም አሪፍ ስራ ነው። ቆንጆ ነው። Character ኡም ራሱ እያንዳንዱ character የሚሰሩት ነገር ኑሯችን ነው፣ ሁሉ ነገር ነው። በእርግጠኝነት ሙሉ የኢትዮጵያ ሕዝብ ራሱ ይከታተሉ እና ጥሩ ስራ ነው እላለሁ።
ቤት ውስጥ ምን አይነት ሴት ናት? ከሙያ አንጻር፣ ከሚስትነት አንጻር፣ ከእናትነት አንጻር ደግሞ እስኪ ግለጻት።
ንጹህ ልክ ውጪ ማለት ህዝቡ እንደሚያውቃት በሙያዋ እንደምትሰራው ቤት ውስጥም ማለት ነው በጣም ባለሙያ ናት። ሁሉን ነገር ማለት ነው አድርጋም አትጠግብም፣ ሁሉን ነገር ታስተካክላለች። ለእኔ ደግሞ ማለት ነው ምናልባት ባለቤቴ ብቻ ሳትሆን እህቴም ናት እናቴም ጭምር ናት። እንዲህ ማለት እችላለሁ። ምክንያቱም ብዙ ነገር ናት ንጹህ ለእኔ ማለት ነው። አብረንም ስላደግን በደንብ ታቀኛለች፣ እኔም በደንብ አውቃታለሁ። ድክመቶቼንም ታውቃቸዋለች። ሁሉንም ነገር እኔም የእሷን ድክመት አውቀዋለሁ። ይህን ያህል ይሄ ነው ደካማ ጎኗ ምለው ብዙም ነገር ለእኔ የለም። ሌላ ሰው ሊያየው ይችል ይሆናል፣ ለእኔ ግን ብዙ አይታይም።
ባልና ሚስቱ ላይ ትኩረት አደረግሽ እኛን ቁጭ አድርገሽን እያሉ ነው እና እስኪ እነሱ ምስክርነት ይስጡበት። Mic እንቀባበል።
እሺ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እህትም እናትም ተብያለሁና በዓልና ይሄ ስብስብ ህብረታችሁ በዓልን ብቻ አስመልክቶ ነው ወይስ ሁሌም አለ? የጥበብ ሰዎች ማህበራዊ ህይወት ላይ እንዴት ናቸው የሚለውን ደግሞ እንስማ እስኪ።
Okay። ንጹህ ያው አሁን ቅድም እንዳለችው ነው። እኔ የቤቱ ታላቅ እህት ነኝ። ያው እንደ እናትም ነው ታላቅ እህት ሲኮን እንትን የሚባለው እና ሁሉንም እንደ ልጆች አድርጌ ነው ያሳደግኳቸው ማለት እችላለሁ። እና ይሄ በዓልም አሁን አሁን ያው ሁላችንም አድገን የራሳችን ኑሮ ኖሮን ወጥተናል። ነገር ግን ያ አብረን እንደዚህ intimate ሆነን ያደግነው ክፉንም ደጉንም ሁሉንም ነገር አብረን እንዲህ ስላሳደግን አሁን ልንለያይም አንችልም። አሁንም የአንዳችን ቤት የአንዳችን ነው፣ የአንዳችን ችግር የሌላችን ነው፣ የሌላችን ደስታ የአጠቃላይ የቤተሰቡ ደስታ ነው እና በጣም በፍቅር እንዲህ ተሳስረን ነው ያደግነው እና I'm happy በዛ።
ወደ ትወናው ስትገባ እንደ ታላቅ እህት እንደ እናት ምን አስተያየት ነበር?
ወይ እሱ በጣም ያስቃል። ምክንያቱም እኛ ያደግንበት እኔ በተለይ ያው የቤቱ ታላቅ ስለሆንኩኝ የዛን ጊዜ ያደግነው አባቴም በቃ እናቴም ሁሉም የመጨረሻው master key ከድህነት ለመውጣት መማር ነው እና እኛ የምናውቀው ትምህርት ነው። ሁላችንም በቃ እንዲህ ተይዘን ያደግነው እና እሷ ትንሽ ፈንገጥ ብላ ወጣች
አገላለጽ። እሺ።
እና ከባድ ነበር፣ ለእኔ ከባድ ነው። ያው እኔ በቃ እንድትማር በትምህርቷ እንድትገፋ ምናምን ነው የምፈልገው። ሌሎቹንም ሁሉንም እንዲህ እያደረግን ነው እንትን ያልነው።
ካላት ትምህርት፣ ካስተዳደግ፣ ካላችሁ ቀረቤታ አንጻር ንጹህ ተዋናይ ባትሆን ምን ትሆን ነበረ?
እንደ እኔ ህልም በቃ ጎበዝ ናት፣ በትምህርቷም ጎበዝ ተማሪ ነበረች እና ጎበዝ ሆና እንድትወጣ ነው ፍላጎቴ።
ምን ሙያ ላይ?
Profession የሆነ አንድ profession ኖሯት በግድ እንዲትሆን ሳይሆን በቃ professional ሆና ዩኒቨርሲቲ የሆነ አርጌ ነበር የማስበው እና እንደውም ሳስበው ለእኔ ስትል ይመስለኛል የተማረችው። ያው ዩኒቨርሲቲ ገባች፣ ተማረች እና ስትጨርስ ያው ዛሬ ልንገራት፣ አንድ ጓደኛዬ ፋርማሲ ከፈተች እና በቃ ማንን እናደርግ ተባባልን። አይ በቃ አሁን ንጹህ ስለጨረሰች በቃ ንጹህ እንደዚህ ትሰራለች ምናምን ተባባልን።
ዩኒቨርሲቲ በምን ተመረቀች?
በአጋጣሚ እሷም accounting ናት፣ እኔም accounting ነኝ። ከዛ አይልሽ ንጹህ እንደዚህ እንደዚህ ተባብለን እንደዚህ ትሰሪያለሽ ምናምን ስላት ያው respect ኡም አለ፣ ታላቅም እንደ እናትም ነው የምታከብረኝ እና አይ ምናምን አላለችኝም። ግን በቃ ዝም ስትል እች ልጅ ምን ልትሆን ነው ማለት ነው ብዬ ገረመኝ። ከዛ አይ ምን መሰልሽ አበባ ነው የሚሉኝ፣ የድሮ ታላቅ እህት እንደዚህ ነው የሚባለው የቤቱና ሁሉም እዚህ ያሉት አበባ ነው የሚሉኝ እኔ የቤቱ ታላቅ ስለሆንኩኝ እና አይ ምን መሰልሽ አበባ እኔ ተቀጥሬ መስራት አልፈልግም አለችኝ። እኔ ደግሞ ከተቀጥሮ ከመስራት ውጭ የዛን ጊዜ ምንም አላውቅምና በቃ wrong way የሄደች መስሎኝ በጣም ነበር ያዘንኩት። በተቻለ ወደ እኔ እንድትመጣ ጥረት አድርጊያለሁ። ግን ያው እሷ ለካ ለዚህ ነው የተፈጠረችው። ለነገሩ I know እንትኗ ድሮ ሕፃን ሆና እንደዚህ ያው ይዘሽ በ public transport ምናምን የምትሄጂው ስትሄጂ እኔም ኤርሚያስም ብዙዎቻችን እንትን አይደለንም፣ እንደዚህ በጣም ተናጋሪ ወይ ምናምን አይደለንም። ያው shy ነገር ነን። እንዳልኩሽ እሷ ወጣ ብላለች።
አፈንግጣ።
አዎ። እና ይዣት ሲሄድ ምናምን ምናምን ስትል በቃ እኔ በጣም ይከብደኛል እኔ እና ምንም ተይም ብትያት ተፈጥሯ ነው እና ለካ ይሄ ነው እንትኗ የነበረውና አሁን ሳስበው እኔ ነኝ ያልገባኝ የነበረኝ የዛን ጊዜ።
እንደው አሁን ስታስቢው አያይዘሽ እንድትመልሽልኝ አሁን ከደረሰችበት ደረጃ አንጻር አሁንስ የያዘችው ሙያ እንደ profession profession ነው ብለሽ ስትረጂ ምን ተሰማሽ?
አሁን በጣም ደስተኛ ነኝ። ለካ profession ነው አልኩሽ። እኔም የዛን ጊዜ ያለመረዳት ነው። በቤተሰቡም እንደዚህ የ art እንትን የለን፣ ብዙዎቻችን ወደ ትምህርት ላይ ምናምን ያተኮርንን እና art ኡን ብዙ ስለማናውቀው ወደ ተሳሳተ እንትን እንደሄደች አድርጌ ነበር የዛን ጊዜ feel ያደረኩት። አሁን በጣም happy ነኝ።
ንጹህ ይህን ጥያቄ ስጠይቅ ሳቅሳቅ እያለሽ ነው እና የምትነግሪኝ ተጨማሪ ነገር ያለ ይመስለኛል።
አይ ብዙ ጊዜ ስለምትለኝ ነው። ልጅ ሆኜ በተለይ እሷና ኤርሚያስ ከቤቱ በጣም ይለያሉ። በጣም silent ናቸው።
አንደኛ ናቸው?
No, no, no፣ ወይ አታውቅም። የሚገርምሽ የምትቀጣሽ እንደውም በዝምታ ነው። በጣም በጣም ትንሽ እንኳን ከተቆጣች የመጨረሻው ጥግ ላይ ነው ያለችው ማለት ነው። በፍቅር ነው ያሳደገችን፣ በፍቅር በጣም አክብሮት አለ፣ ግን በጣም silent ናት። የለም እንዲህ ትንሽ እኔ እንዳለችው ቀዥቀዥ ያልኩ ነኝ። የእሷ መኖር፣ የአልማዝ ባለቤት ኤፍሬም ኢንጂነር ነው እሱ። የእሱ መኖር በጣም ነፃነቴን ከሰጡኝ ሰዎች ውስጥ አንዱ ነው። እንደፈለግኩ እንደሆን አድርገውኛል። ማለት ልናገር ዝም በይ ምናምን ባል ዝም ነበር የምለው። አሁን እነሱ ግቢ ወደዛ አትናገሪ በሚለው መልኩ ብሄድ ኖሮ ዝምታውን ይዤው ቀጥል ነበር ማለት ነው። አበባ ግን በጣም ነፃነት ሰጥታኛለች። ኤፍሬም በጣም ነፃነት ሰጥተውኛል። አንድ እህት አለችኝ ትንሽ ያው ኃይለኛ እንደ አባትም አንዳንዴ።
አለች መሀላችን።
አጋጣሚ ዛሬ አልመጣችም።
አውቀሽ ነው እንዳትመጣ ያደረግሽ።
እሷ እንዲህ እንደምል ስለምታውቅ መሰለኝ የዘገየችው። እሷ አበባ አትቆጣም። በቃ የመጨረሻው ጥጓ ነው አለች። አንቺ ካለችሽ በቃ ከባድ ነው። ምንም አትለን። በፍቅሯ የምትገዛ እህት ናት። ቀጥላ ያለችው ደግሞ ቤቴሌም ኃይሌ ነው ስሟ። እሷ ደግሞ በጣም ኃይለኛ ናት። በቃ አንዳንዴ ምን እንደመታች ሳታቂ እግጥም ስታደርግሽ ውይ ብለሽ ማን ነው የሚለውን የምትነግርሽ በዚህኛው መልሳሽ ነው። እሷ ኃይለኛ ናት እና በጣም የምፈራው ከአባቴም ከማንም እሷም በፍራቻ አበባ በአክብሮት ውስጥ ያለ ፍራቻ አለ። ግን ነፃነቱን ወደ ቲያትሩ እንኳን ስገባ ቅድም እንዳለችሽ በትምህርቴ ደህና ነበርኩኝ። ያው የሆነውን እንደነሱ አንዱን ደረጃ እንዲይዝ ነበር የሚፈልጉት። አበባና ኤፍሬም ግን ናቸው በቃ ተዋት እስቲ የሚለውን ነገር የሰጡት ማለት ነው። አሁን ያልኩሽ ቤተልሔም አትፈቅድም እንደወጣም ደግሞ በዛ ላይ በጣም አድካሚ ነው የኛ ሙያ። ብለሽው ብለሽው ነው ጫፉን የምታገኘው። ሴት ልጅ ሆነሽ ከቤት ወጥተሽ ውለሽ ቲያትር ብለሽ የሆነ ክበብ ስትይ ምናምን ከባድ ነው። ግን confidence የሰጡኝ በጣም በቃ ራሴን ጥንክር አድርጌ ኃላፊነት የሰጡኝ አበባና ኤፍሬም ናቸው። ትችላለች፣ ኤፍሬም በተለይ ልነግርሽ አልችልም፣ ትችላለች፣ እሷ ራሷን ታውቃለች ነው የሚለው ሁሌና ነፃነቱን ያገኘሁት ምናልባት እንደ ልብ መናገሩንም መለፍለፉንም ከነሱ ነው፣ ከእሷ በተለይ።
ከዚሁ ሙያሽ ጋር እንቆይና ከፊልሙም ከድራማውም ከ stage ም ከሬዲዮም የትኛው አንቺን ይስብሻል? የትኛው ላይ ስትሆኚ ደስተኛ ነሽ?
ውይ እንደ stage የሚሆን የለም። Stage በጣም በጣም በቃ ተዋናይ ከሆንሽ እንደ ተዋናይ መድረክ መስራት መቻል አለብሽ። እርካታው ገንዘብ የለውም እንደውም ቲያትር፣ እርካታው ግን ከምንም አይደራረስም። ቲያትር ለእኔ አንደኛ ነው። ቀጥሎ ሬዲዮ። ሬዲዮ ደግሞ እንግዲህ ማንም ያላወቀለት ፈታኝ ነገር ነው። የማይታይ ነገርን አሳይተሽ ለሕዝብ ማሳመን መቻል አለብሽ። ሰው እዛው ቁጭ ብለሽ በር ተከፈተ እንዳትመታኝ አንተ ብለሽ የእውነት የተመታሽ ማስመሰል፣ የማይታይ ነገርን ሁሉ በንግግር ማሳየት ነው። ቀጣዩ ለእኔ ከበድ ይላል ብዬ የምለው ሬዲዮ ነው።
አሁን ምን ምን እየሰራሽ ነው? ምን ምን ላይ ነው ያለሽው?
አሁን የተወሰኑ ፊልሞች አሉኝ። አዲስ የወጣ ቲያትር አለ አለም ሲኒማ፣ የኛ ሰፈር የሚል የጥላሁን ዘውገ ድርሰት ነው። ዳይሬክተሩ እሱ ነው። እሱን እየሰራው ቲያትር እየሰራው ነው። ቤቶች አለ፣ የሬዲዮ ስራዎች አሉ።
ከፋና ጋርስ እንዴት ነው?
ይመስለኛል ያው አዳዲስ ሰው ሲመጣ በፊት የነበሩት ውስን ነበረ። ከድሮ እነ አሉላን ታውቂያቸዋለሽ? አሉላ፣ ማዋይሽ፣ ዮናስ፣ እሸቱ ዱብ፣ ነፍሱን ይማር መስፍን አሸብር፣ በጣም የድሮ ነው የምነግርሽ።
ፋና ሲነሳ የሚነሱ ሰዎች ናቸው።
በቃ እነሱ ናቸው አዎ፣ መሰረት የጣሉ እነሱና ኤምንት ነን።
መሰረት ከጣሉት ውስጥ ናቸው።
እነ ተከስተ ግርማ፣ ጌታሁን አለፈውም እንዳለ ባሳዝነው እንደዚህ እንደዚህ መርሳት ሳይሆን ይመስለኛል ወይ busy ናት ብለው ያስባሉ። ያው recommend እየተደረግሽ ነው አይደል? ስራ የሚሰራው cast ሲደረግ ደራሲም ሲመጣ ምናምን በሱ እንግዲህ አለመጠራት ነው። አሁን አለመጠራት ነው፣ መርሳት አይመስለኝም። መረሳሳትም መኮራረፍም አይደለም። ያው ወይ busy ናት ብለውም ሊያስቡ ይችላሉ።
ያው አለሁ ምናምን ማስታወቂያ እየሰራሽ ያለሽ ይመስለኛል።
ግዴታ ጥሩኝ ከዚህ በኋላ እንደውም ነው የምለው እንጂ እንዴ ያው።
አለሁላችሁ። በጣም ደስ ይላል። ወደዚህ ልምጣና ብዙ ስለተባልኩኝ እንደው እንቁልልጭ በሚመስል ደረጃ የወንድሜ ሚስት ግን የወንድሜ ሚስት ሳትሆን እህቴ ተብያለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እዚህ ቤተሰብ ውስጥ መግባት እንዴት ነው?
እኔ እዚህ ቤተሰብ ስለገባው በጣም እድለኛ ነኝ። እኔ እንደ ባለ ቤተሰብ ሳይሆን ማያቸው እንደ ራሴ ቤተሰብ ነው ማያቸው። አብሶ ንጹህ ለእኔ
ደስታ
አላቅም።
ዞር አላልኩም፣ ዘር በየላት እንጂ እንዳትሉኝ። ምክንያቱም ደስታዋን በቃል ሳይሆን በእንባ እየገለጸች ነው።
አሁን ለእኔ ከእህትም በላይ ናት። እኔ እንዲያውም አንዳንዴ የባሌ የወንድሜ ሚስት ናት ስትል ቅር ይለኛል። ማለት እህቴ ብትለኝ ነው ደስ የሚለኝ። ንጹህ ብቻ አይደለችም፣ ሁሉም ለእኔ የተለየ ነገር አላቸው። ጭራሽ እንደ ወንድም ሚስት ሳይሆን እንደ ቤተሰብ፣ እንደ እህት፣ በቃ እኔ እንጃ እንዴት ብዬ ልንገርሽ። ባለቤቷ በላይ ደግሞ ለእኔ ወንድሜ ነው። እንደ ታላቅ ሳይሆን እንደ ታናሽ ነው የሚታዘዘኝ። በቃ
ይበልጥ አስቀናችኝ። እሷ ደግሞ ንጹዬ እንዴት ነው?
ሲጀመር የወንድሞቼ ሚስቶች ለእኔ እህቶቼ ናቸው። የእህቴ ባልም ወንድሜ ነው። የአልማዝ ግን ምን እንደሆነ አላውቅም፣ ይለያል። በቃ በጣም ጥሩ ናት። አሁን እሷ እኔን ጥሩ ናት ብላ ገለጸችው። ለእኔ ግን ምን ልበልሽ፣ በቃ በጣም ብዙ ናት። አራሼ ናት፣ አይደክማትም፣ ህመሜ የሚያማት ናት፣ የልጆቼ እናት ናት። እሷን ወለድኳት እንጂ ያሳደገቻት እሷ ናት። በቃ እግዚአብሔር ለእኔ የሰጣት ልዩ እህት ነው የምለው። ብዙ ጊዜ እናገረዋለሁኝ። ወንድሜ ለእኔ ያገባት የወንድሜ ሚስት ነው የምትዩ ምንም ማለት ስለማትችይ ማለት ነው። እግዚአብሔር ማገናኘት ሲፈልግ ሲሰጥሽ፣ ሰው ሲሰጥሽ መንገድ ያደርገዋል። ኤፍሬምን መንገድ አደረገ እንጂ አልማዝ ለእኔ በቃ ብዙ ናት፣ ለሁሉም ናት። ለእኔ ግን ትለያለች።
Wow፣ በጣም ደስ ይላል። በዚህ ደረጃ ፍቅር ሲገለጽ መወለድ ቋንቋ ነው ይባላል አይደል?
ውይ በጣም።
ከናባባሉ በጣም ደስ ብሎኛል።
አዎ።
ተመልካቾቻችን አሁን የምንገኘው ተዋናይ ንጹህ ኃይሌ፣ ተዋናይት ነው የሚባለው? ተዋናይ ያው ተዋናይት ነው።
ተዋናይት ነው።
በእንባ ውስጥም ትጫወታለች ንጹህ። ተዋናይት ንጹህ ኃይሌ ቤት ነው። የገናን በዓል አስመልክቶ በዓልን አብረናቸው እያሳለፍን ነው። ከገና በዓል ጎን ለጎን ደግሞ የፋና 25ኛ ዓመት ልደት ነው ፋና የተመሰረተበት። ይህንን አስመልክቶ ቆንጆ ቆይታ እያደረግን ይገኛል። በጣም ደስ ይላል። ለፋና 25ኛ ዓመት ለገና የክርስቶስ ልደት በዓል ደግሞ መልካም ምኞታችንን እንግለጽ።
በድጋሚ እንኳን ለፋና 25ኛ ዓመት በሰላም አደረሰን። ፋና አደግልኝ። አሁንም ለእኔ በቃ ቤተሰቤ፣ መማሪያዬ፣ እችኝ አሁን ያለሁባት ደረጃ እንድደርስ አንዱን እርምጃ ያራመደኝ ቤት ነውና ቤቴ ነው ፋና። እንኳን አደረሰን፣ እንኳን አብሮ አደረሰን እላለሁኝ። እደግ ተመንደግ ገና 50 60 እያለን እንቆጥራለን። የራሴንም እድሜ ሳራዝም ማለት ነው።
እውነት ነው፣ ግድ ነው።
ለመላው የክርስትና እምነት ተከታዮች ደግሞ እንኳን ለጌታችን ለመድኃኒታችን ልደት በዓል በሰላም አደረሰን እላለሁኝ። እግዚአብሔር ሀገራችንን ይባርክ፣ ሰላሟን ይስጠን፣ ፍቅራችንን ይመልስልን፣ ተከባብረን ተዋደን እንድንኖር ያድርገን።
አሜን።
ሰላሟ ይብዛ የኢትዮጵያ።
ለመላው የክርስትና ሃይማኖት ተከታዮች እንዲሁም ለቤተሰቦቼ፣ ለባለቤቴ ቤተሰቦች እንዲሁም ለራሴ ቤተሰቦችም ለሁሉም የኢትዮጵያ ሕዝብ ሁሉ መልካም የልደት በዓል እመኛለሁ።
እንዲሁ ንጹህ እንዳለችው ጠቅሰዋለች። እኔም በጣም ምኞቴ ነው ሀገራችን ሰላም እንድትሆን፣ እንደ ድሯችን ተሳስበን ተከባብረን የምንኖርባት፣ ልጆቻችን የሚያድጉበት፣ በስርዓት ተምረው ለቁም ነገር የሚደርሱበት አገር እንዲሆን እመኛለሁ። አመሰግናለሁ።
ተመልካቾች፣ በንጹህ ኃይሌ ቤት ተገኝተን የገናን በዓልና የፋናን 25ኛ ዓመት ልደት በእንዲህ መልኩ እኛ በጋራ አክብረናል። እናንተን ወደ ስቱዲዮ ስመልሳችሁ፣ እኔ ግን ጨፍሬ ተጫውቼ ተዝናንቼ ነው የሚሄዱ አይደል? መልካም ጊዜ። ልጫወት ነው። ዳቦ እንቁረሰው እስኪ።
እንኳን አደረሰን